አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ እንኳን ለ1442ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ አደረስን እያልን እነሆ ከቤሲ ሳተላይት ቲቪ እዚህ ስቱዲዮ ተገናኝተናል። ዛሬ እዚህ የመጣን እንግዲህ የኢድ ፕሮግራም እኔና ባልደረባዬ ፈቲያ አንዋር እዚህ አንድ አሰናድተናል። ወደ እሷ መጀመሪያ እስቲ እናምራ።
አሁን እንግዲህ ኡመር እንዳልከው በተለያዩ ስራዎች ይቻላል አይቻልም በሚል ርዕስ እንግዲህ በባህላችን ሴት የወንድ ልጅ ስራ አሰራም፣ ወንድም ደግሞ የሴት ልጅ ስራ አይሰራም በሚለው ብዙዎቻችን እንግዲህ ያው በዚህ ልምድ ሆኖብን እየኖርን ነው እንገኛለን። ዛሬ እንግዲህ እኔና ኡመር ያደረግነው ያው እኔ የወንድ ስራ በመስራት እሱ ደግሞ የሴት ስራ በመስራት ተሳትፏችንን አረጋግጠናል ወይም አሳይተናል። እኔ እንግዲህ ያው የሰራሁት በግ በመግፈፍ ነበረ፣ እሱ ዳቦ በመጋገር ነበረ የተካፈለው። ሁኔታው እንግዲህ በጣም አስቂኝም ነበረ። አንዳንድ ቦታ ደግሞ እኛም ተዝናንተንበታል። እስኪ ኡመር የምትጨምረው ነገር ካለ በዚህ ላይ?
አዎ፣ እንዳልሽው እንግዲህ ብዙ challenge ኦች አሉ። ስራዎቹም ብዙ ነገር ይጠይቃሉ። ምክንያቱም በተለምዶ እንደዚህ አይነት ነገር ያው በባህልም ቅድም እንደጠቀስሽው የሴት ስራ የወንድ ስራ የሚባል ነገር አለ። ያን ነገር ደግሞ እኛ ለምን ቀይረን አንሰራውም? በነገራችን ላይ ይሄ ነገር በብዙ ተመልካቾቻችንም ቢለመድ እንላለን፣ መልእክቱን እናስተላልፋለን። በዚሁ አጋጣሚ ኢድ ከመሆኑ አንጻር ማለት ለእኛም ብቻ አይደለም፣ በሰፈራችን፣ በአካባቢዎቻችን፣ በቤተሰቦቻችን፣ ያው ከቤተሰብም ጀምሮ ሲቀጥል ጎረቤት አለ፣ ዘመድ አዝማድ እና ያው የተቸገሩ ብዙ ወገኖቻችን አረጋውያኖች አሉና እነዛ ላይ ቢያንስ እኛስ እዛ ቦታ ላይ ብንገኝ ያ ነገር ማድረግ እንችላለን ወይ የሚለውን ነገር ማሳያ ነው የሚመስለው። እና ያን ነገር ስናደርገው ብዙ challenge ኦች ገጥሞናል። ከገበያ አንስቶ ገበያ ላይ እንግዲህ ተገኝተናል። ገበያ ላይ እንደምታስታውሹ ብዙ challenge ኦች አሉ። እኔ ሄጄ ኩበት ስገዛ፣ ለዳቦ ኮባ የሚያስፈልጉት ነገሮች ስንገዛ ያሉት challenge ኦች፣ ሰዎች እዛች ጋር ምን አይነት feeling ይሰማቸዋል የሚለውን እንግዲህ እያየን ነበር። እሺ፣ ኮባ ስንት ነው ይሄኛው? ይሄ እነዚህ ይሄኛው ብቻ?
እኔ ኮባም ውድ ነው። ኧረ ኑሮ ተኑሯል።
ጋገር ነዋ።
በዚህ ላድርግልሽ።
አይ፣ ኩበት ጨምሪልን።
ኩበት።
አዎ።
ይሄ እኮ እርጥብ ነው፣ እርጥብ ነው እኮ እሱ።
የ30 ብር። እኔ ኩርቱ ፌስታል ነው የምፈልገው። ኩርቱ ፌስታል ራሴ እገዛለሁ። ኩበት ግን የ30 ብር ድጋሜ ጨምሪልን። እሺ።
የ60 ብር ማለት ነው አጠቃላይ።
ወይኔ ግን በጣም ውድ ነው።
ይሄ ግን ይበቃል እንዴ?
ይህችን ብቻ ናት እንደ 20 ብር?
እኮ ይበቃል ግን።
ኧረ አይበቃም።
አይ እኮ አይ ምን ያክል ይሸፍናል?
በዛ ላይ ጭቃ ሆኗል። ነገሩ ይታጠባል።
ስሜት አይ ምን ያክል ይሸፍናል ነው ከስርም ምናምን ነገር እኮ ምጣዱ ስርም።
ከስርም ከላይም ነው የሚደረገው። ስለዚህ ጨምረን ነው እንትን ማለት ያለብን፣ መግዛት ያለብን። ይሄ ስንት ቢሆን ነው?
ያው ነው 20 ብር አለች፣ 20 ብር ሁሉም ነው ያለችው።
ይሄ 20 ብር ነው። ትጨምራለች። ከዚህ ውስጥ ትጨምራለች ብዬ
እኮ 20 ብር ከሆነ ይሄን ነው የምንወስደው። ይሄን ነው የምንወስደው።
እኮ 20 ብር ከሆነ እሱ ግን እርጥብ ነው Okay።
ይሄ ብቻ ነው።
ስለዚህ ከላይ ያለው ፈሶበት ነው ማለት ነው።
ይሄም ያው ነው እንዴ ዋጋው? ይሄም 20 ብር ነው። ከዚህ እንወስዳለን።
በቃ ስለዚህ እሱን አስገቢልን። አንድ ላይ ስንት ሆነ ማለት ነው ኩበቱ? እሺ ግን በዝብሽ ነው፣ በዝብሽን። እሺ ኩበት ግን ቆይ፣ ኩበት ቆይ፣ ኩበት ግን አንቺ አይደለሽ የምትጠፈጥፊው? ኩበቱን አንቺ አይደለሽ የምትጠፈጥፊው?
ገዝታ ነው እንጂ ሰው ከሌላ ሰው
ከኦሮሞቹ ጋር።
ወይኔ ፌስታሉ ግን ሊቀደድ ነው ኡመር።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم.
እንግዲህ ዑመር እንደገለጽከው ኩበት ከመግዛቱ ጀምሮ እስከ ይሄ የዱቄት ማቡኪያውን ሁላ፣ ይሄ powder፣ እርሾ እስከምንገዛበት ሰዓት ድረስ ያው ሰውም በጣም በትኩረት ነበር እኛ ላይ እያስተዋለ የነበረው። የሚቦክ ምንድነው? የሚቦክ ምንድነው? ይሄ
የሚለጠጣ ነው የሚሳሳበው ነገር
የሚሳሳበው ምናምን ምናምን።
አንደኛው ነው። እንትንም እዚህ እንግዛ። እዚህ ጨርሰን ብንሄድ ይሻላል።
በዛ ግርግር ደግሞ ያው ኡመርም የሆነ ነገር ተፈጥሮበት ከሱ ጋር ግብ ግብ ሲፈጥር እኔ እንደውም በጣም እየተዝናናሁበት ነበር። Normally የኔ እንኳን ያን ያክል challenge አልነበረውም፣ ገዝቶ ይዞ መሄድ ነበረ። እኔ ላይ የነበረው ያው ከበግ ገዢዎቹ ጋር የነበረው ክርክር በዚህ ቀንስ በዛ እንትን በል በሚለው ነበር እንጂ ኡመር ላይ በጣም ብዙ challenge ኦች ነበሩ እና እነሱ በጣም እኔን ሲያዝናኑኝ ነበር። እንደ ውድድር ሳይሆን normally እንደ መደሰቻ ወይም እንደ መዝናኛ ነበር የቆጠርኩትና የኡመር እስኪ ኡመር ከገጠመክ በዚህ በእቃ ግዢ ላይ ከገጠመክ አንዱን እስኪ በለ።
አዎ፣ እንግዲህ እንዳልነው ያው ብዙ challenge ኦች ብዙ ገጠመኞች ይኖራሉ። ከዛ ውስጥ ያው ኩበት ስንገዛ ማለት በፌስታል ነገር ተደርጎ እንትን ማለት ዝናብ ሊጀምር አካባቢ ነው መሰለኝ። እዛ ፌስታሉ ይበጠስና ኩበቱ ይበተናል። እዛ ሰዓት በጣም የደነገጥኩት በነገራችን ላይ፣ ምክንያቱም ዝናብ እየመጣ ነው። ያ ነገር ከዘነበበት ይከስራል። ኩበት ነው። በዛ ላይ ትንሽ ነገር ዝናብ ከነካው ደግሞ ትንሽ ደግሞ ያው ከዛ በፊት የዘነበበት ትንሽ ጫፍ ጫፍ ላይ ኩበቱ እርጥበት ነበረውና ያ ነገር ሲበጠስ ያው በነገራችን ላይ ከብድ ነበር። ብዙ ነው እንትን ያዝነው እና ያ ነገርም አለና ሲወድቅብኝ ያው እንግዲህ እንደምትመለከቱት ብዙ እንደውም ሰዎች በአካባቢዎች ያለው ሁሉ ተገርመው እየሳቁም እያዩ ነበረ እና ይሄ challenge ገጠመኝ። በተለይ በአንቺ ላይም እኮ ያው አንቺ ራስሽን ደበቅሽ እንጂ በግ ስንገዛ ብዙ challenge ኦች ነበሩ። ለምሳሌ ገፋፊዎች አሉ፣ እዛ ስራ ላይ የሚተዳደሩ፣ በግ የሚሸጥበት አካባቢ ወንድሞቻችን አሉ። በግ በመግፈፍ የሚተዳደሩ ሙስሊም ወንድሞች ሌሎችም አሉ። እነዛ ሰዎች ይመጣሉ ማለት በተለይ እኔን ነው የሚጠይቁት፣ እንስራው ምናምን ነገር ይላሉ። እኔ ደግሞ ያው ምላሹ አይ ገፋፊ ይዤ ነው የመጣሁት እላቸዋለሁ። አጠገቤ ስላለች ብዙዎች እንደውም ገርሞ ነው ይገርማቸዋል። እንዴ ማለት በቃ አልጠበቁም እና ሁኔታውን ስናስረዳቸው ግን ደስ አላቸው። ሁኔታውን ተረዳቸው።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. صمنا أياما أحلى الأيام يا ربي عائدها كل الأعوام. صمنا أياما أحلى الأيام يا ربي عائدها كل الأعوام. تقبل
ይሄ ነው። እስቲ አንቺ ጋር ደግሞ ብዙ ገጠመኞች አሉ።
አዎ፣ እኔ ጋር እንኳን የነበረው ልክ ነህ። የሆነ ሰዓት ላይ የተናገርከው በጣም አስቆኝ ነበር ለራሴ ራሱ ማለት ነው። ማለት እየገዛን እየተነጋገርን እያለ ይሰራ ምናምን አይ ሰሪ ያለ ብለህ ወደ እኔ ጠቆም ስታደርግ ልጁ ዞር ብሎ አይቶ ስቆ ነበር ሄዶና ያ part እኔንም በጣም አስቆኝ ነበር። ከዛ ውጭ ግን ስናስገባ ምናምን ሊዋጉ ምናምን ሲሞክሩ በጎቹ ወይ ደግሞ ልይዛቸው ስሞክር እንትን ሲሉ ሲፈረጥጡ የነበረው ነገር ነበር እንጂ ያን ያክል እንትን አልነበርኩም። እኔ በእርግጥ challenge አልነበረብኝም በግዢ ላይ። ምን ነው የሚያሳየው?
ቅጥቅጡ ነው።
ምን?
የሚቀጠቀጡ ነው።
ና አንተ በቃ እኔ ይቺ ምንድን ነው?
አንድ ቀንዳም በግ።
እንደዛ ነው።
አይደለም። ይሄ 3,000 ብር ይሸጣል።
ኧረ አንተ ደግሞ ላይ እነዚህ በጣም ይወደዳል።
ተገዛ ነው።
ላይ እኮ 20 ምናምን ብር ይጠራል።
ሊሆን ይችላል። እነዚህ ጥራት አላቸው።
ክቡራትና ክቡራን፣ እንግዲህ 1442ኛው የኢድ አልፈጥር በዓልን ከዚህ ከቢኤስቲ ቀጥታ ወደ እናንተ እያደረሰ እንገኛለን። ማለት ያው ይቻላል አይቻልም በሚል ፕሮግራም እኔና ፈቲያ ያቀረብነው መሰናዶ እንግዲህ ምን challenge ኦች ገጠሙ የሚለውን ነገር እያወራን እንገኛለን። ያው እንዳልሽው እንግዲህ ያው በጎቹ ያው ሲፈረጥጡ ምናምን ነገር አንቺ የምታሳያቸው accent ኦች አሉ እዛ ጋር፣ አክሽኖች ምናምን ነገር እኔም እየተገረምኩ ነበረ። በተለይ በግ ሲገዛ በተለምዶ ያው ብዙ ጊዜ ባልገዛም ሲገዛ ያለው እና ምንድነው የሚያደርጉት? ያው በጉን ይዙትና ማለት ያው normal ለማስመሰል እንዲህ ይለቁታል መሰለኝ፣ በጉ ጤነኛ ነው አይደለም የሚለውን ነገር እንትን ለማለት እና አቋሙን ለማየት ነው የሚመስለኝ። አንቺ በተለይ እዛ ጋር ሳይ እኔ ከበጉ ቀድመሽ ነው እንደውም እየሮጥሽ ምናምን ነገር ማይሽ፣ እሱ ነገር በጣም fun አድርጎኛል። Challenge ኦች አሉ። ከዛ በኋላ ከገበያ በኋላ ያው ቤት ገባን።
علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم. صمنا أياما أحلى الأيام يا ربي عائدها كل الأعوام. صمنا أياما أحلى الأيام يا ربي عائدها كل الأعوام. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን።
የቤቱን ስራ እስቲ ምን ይመስል ነበረ? ወደ ከአንቺን ጀምር እስቲ። የበጉ ነበር የጀመረው።
አዎ ኡመር፣ እንግዲህ እንዳልከው በበጉ ነበር የተጀመረው። ያው አንተ አርደክ የሰጠከኝን ነው እኔ እንግዲህ ወደ መግፈፍ የገባሁት የነበረው አጋጣሚ ማለት ነው። ማለት እችላለሁ ብዬ አስብ ነበረ። Normally አሁንም አልችልም ብዬ አላስብም። በእርግጥ ግን እችላለሁ ብዬ አስቤ ነበር ነው። አጀማመሩ ሁላ ግራ ገባኝ። በቃ ቢላው በእጄ ከገባ በኋላ እንዴት ብዬ በቃ ከየትኛው እግር ነው የሚጀመረው ምናምን በየትኛው እንደሚሰቀል ምናምን ግራ ገብቶኝ ነበር።
عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد። በአባት ምርቃት ዕለቱ ደምቆ በእናት ፈገግታ ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ። تقبل الله منا ومنكم عيد مبارك علينا.
መግፈፍ ስጀምር ማለት ከኋላ እግሮቹ ጀምሬ እንትን አልኩኝ እና የነበረው ነገር ማለት ነው ሙሉ በቃ እግሩ ጋር ያሉትን ቆዳውን በቃ ሙሉ እግሮቹ ለያይቼ ነበር ያወጣኋቸው ሁለቱንም እግሮች ማለት ነው። እና ከተሰቀለ በኋላ እገፋለሁ እያልኩኝ ስንትን ስሞክር ምናምን ያንተም እንዴት ነው ምናምን እያልኩ አንተንም ካሜራማኖቹንም ስጠይቅ ነበር። እንደውም እናንተ ነበራችሁ እንደውም በብዛት የረዳችኝ።
عيد مبارك عيد عيد مبارك عيد عيد مبارك عيد عيد።
ግን እንደዛም ሆኖ እጄን በጣም ቆርጬ ነበረ እና በጣም በቃ ቆርጬው ደሙና የበጉ ደምና ደሙ አንድ ላይ ነበር እንትን ስገፍ የነበረው ከእንትኑ ጋር ማለት ነው። ግን ከዛም ሁሉ ማለት ነው ማለት የኔ ያን ያክል አልመሰለኝም ነበር። እንደውም የኡመር ኩበት ይሄ አንድ ዶ ምናምን ያለው part በጭስ ሲጨናበስ ምናምን ሳየው በጣም ነበር የተዝናናሁት ከሚባለው በላይ ማለት ነው። ኡመር እስኪ አንተ ደግሞ በራስህ ጉዳይ እስኪ ንገረን።
አዎ እንግዲህ እንዳልነው በተለይ አንቺ ያነሳሽው አለ እችላለሁ ብዬ ገብቼ የሚለውን ነገር ብዙ ሰው ላይ የሚገጥም ነገር ነው። ምንም ነገር እችላለሁ ቢባል ግን ያው አጠገቡ ወይ እዛ ቦታ ላይ ሲደረስ ግራ ይገባል። ምንችለውን ነገር ራሱ አንቺ እኮ መጀመሪያ ብለሽ ነበር፣ እዚህ ሀሳቡን ስናነሳ ራሱ እችላለሁ የሚል ነገር አንስተሽ ነበረ። እኔ ማለት በቃ እርግጠኛ ሆኜ ነበር ቢያንስ መግፈፉን እንደምችል እርግጠኛ ነበር። ግን እዛ ስንደርስ ያሌለ ከየት እንደምትጀምሪ ምናምን ሁሉ ግራ ገብቶሽ እንዴ ያ ነገር እንዲህ ብላኝ ነበረ የሚለውን ነገር ትዝ ብሎኝ እኔ ገርሞኝ ነበረ። እና ሰዎች ያው ብዙ ጊዜ በተለምዶ ያው እንችለዋለን፣ ግን እዛ ቦታ ላይ ስንደርስ ግን ግራ ይገባናል ምን መስራት እንዳለብን።
እንደውም አንቺ እኮ ከፊት እግሩ ራሱ ልትጀምሪ ነበር፣ ከኋላ ከኋላ ያልሽ እሱ ገጠመኝ ደስ ይላል።
ውሸት ውሸት።
ያው በእኔ በኩል እንግዲህ ወደ እኔ ስንመለስ ያው ብዙ ገጠመኞች አሉ ከማብኳት ጀምሮ። አዎ ማብኳቱ ብቻ ላይ ሳይሆን ያሉት process ኦች ላይ እንግዲህ ምን ይመስል ነበረ ማለት ምን ምን ያስፈልጋል የሚለውን ነገር እቃው ተገዝቷል፣ ግን ምንድነው ቅድሚያ የሚጨመረው?
እርሾ አለ። እዚህ ጋር በእናትህ እዚህ ጋር እንዲህ ላውራና ማለት ነው የኡመር ማለት ሙሉ እንደውም እኔ ይሻላለሁ ከሱ ማለት ይቻላል። ማለት process ኡ በሙሉ ሰው እየነገረው ነበር ሲጨምር እንቁላል ሲባል እንቁላል እና እንዴት መምታቱላ እንዳለበት ግራ ገብቶ የሆነ ሰዓት ላይ ሲያቦካ ሁላ ይሄ በቦክስ ምናምን ቦክስ ሁላ መጠቀም ጀምሮ ነበርና ሳየው እየገፈፍኩ ነበር፣ ግን ዞር እያልኩ እሱን እያየሁት ነበር። አጋጣሚ በጣም ያዝናና ነበር። የእሱ ደግሞ over ማለት ነው። እኔ እንኳን ቢያንስ የተቸገርኩት ይሄ ሆድ እቃውን ሳወጣ ምናምን ያለው part ላይ ትንሽ በቃ ውስጡ ከተከፈተ በኋላ እንግዲህ ኡመር እስኪ ቀጥልበት አንተ ያለውን process።
አዎ እንግዲህ ማለት ያው መጀመሪያም እንትን ብዬ ነበረ። ያው ቤት የሚደረገውን ነገሮች እናያሉ። ውስጥ ላይ ቤተሰቦች አሉ፣ mother sister ኦች ምናምን ነገር አሉ። ብዙ ጊዜ የምናያቸው ነገሮች አሉ። ለምሳሌ ሲቦካ እናያለን፣ ግን ምን እንደሚያደርጉ ትዝ አይለንም። ግን በራሳችን ሲደርስ እንደዚህ ቦታ ላይ እስቲ ይሄን ነገር ስራ በአጋጣሚ ሲባል ማንም የሚችል ነገር የለም። እኔም የገጠመኝ ያን ነበር። በቃ እችላለሁ ምናምን ብዬ ነው የገባሁት። እኔም አይከብደኝም። ግን እዛ ጋር ስደርስ እንቁላል ተሰጠኝ፣ እርሾ፣ powder፣ እንቁላል፣ ወተት የመሳሰሉት ነገሮች መጡልኝ። ግን የትኛው ቅድሚያ መግባት እንዳለበት ሁሉ ግራ ገባኝ። ማለት እንጃ እኔ እንደውም እንቁላሉን ራሱ ሳልሰብረው ላስገባው ነበር።
Normally order ኡ እኮ ችግር አልነበረውም።
Okay፣ ማንኛውም ይገባ ይቻል ነበር።
ማንኛውም ችግር አልነበረውም። ግን በቃ አንተ ጭራሽ መቀላቀሉ አይደለም ምንም ነበር ያቃተክ በሰዓቱ ማለት ነው።
እኮ ግን ያው መጀመሪያ በቃ ችግር የለውም ብዬ ወተቱን ጀመርኩት። እኔ በወተት በእንቁላል እንዳልሽው ችግር ስለሌለው ይመስለኛል አይመስለኝም፣ ትዝ አይለኝም። ብቻ መምታት አዝኩኝ። ጨው ስኳር ከትቼ መምታት ደግሞ እንዴት ማለት እንዴት ልምታው ግራ ገባኝ። እንዲህ ነው እንዲህ ነው ነገር የሚለትን ነገሮች።
አዎ በእጅክ የነበረው ነገር ደግሞ በጣም ያነፍር ነበር።
እኔ እንደውም ጭልፋ
በእጅ ነው የሚመታው ምናምን ነገር ብለህ ሁላ ስትጠይቀኝ እኮ እንዴ ሌላም ሰው ስትጠይቅ ነበር አጋጣሚ በእጅ ነው የሚመታው ምናምን ስትላቸው ምታው በቃ በእጅ። እኔ እንደውም ምን አልኩክ በሰዓቱ ያ አንተ በእጅ ያቦካከው ማንም ሊበላልክ አይችልም ምናምን ነገር ብዬክ ነበረ። አንተ አልሰማከኝም እና ሰው መጠየቅ አትችልም አንተ ብዙ ሰው እየረዳክ ነው እያልኩክ ነበረ። በእርግጥ እኔም በጣም ብዙ ሰው ረድቶኛል። ግን ዞሮ ዞሮ ወደ ድሉን ያጠናቀቅኩት እኔ ነኝ።
እሱ ላይ እንኳን ያው ተመልካቾች አይተው የሚፈርዱት ነገር ነው። የኔም ያንቺም ውጤት ያው ስራችን ነው የሚመሰክረው። ያው ከዛ በኋላ ወደ እኔ ስመለስ እንግዲህ በእጅ እኔ እንደውም ጭልፋ አምጡልኝ ልል ነበር ሁላ በጭልፋ ለመታው እንደዛ ነበር የመሰለኝ። ግን ያው በእጅ ምታው የሚል ነገር ከ background ሰማሁ። ዝም ብዬ ሞከርኩት፣ መጣልኝ መጨረሻ ላይ። እዛ ያው ያለውን ነገር ዱቄቱን ጨመርኩ። አቦካኩ ላይ ቅድም እንዳልሽው ያው መቦካቷ የሚፈለገው በቦክስም ገባሁበት ምናምን ያሉ challenge ኦች ብቻ ደስ ይላሉ።
ያው እሱማ
ማለት ያው በዚህ አጋጣሚ እህቶቻችን፣ እናቶቻችን፣ ቤተሰቦቻችን እንዴት እንደሚቸገሩ እያየሁበት አጋጣሚ ነው። በዚሁ አጋጣሚ ቤተሰቦቼን ላመሰግን እወዳለሁ። እንደዚህ እየፈግኑ ለካ ዝግጅቱን የሚያደርጉት የሚል ነገር ሀሳብ መጣልኝ። በዚሁ አጋጣሚ አመሰግናችኋለሁ እህቴ፣ ወንድሞቼ፣ እንዲሁም እናቴን በጣም አመሰግናለሁ። ወደ አንቺ እስቲ ስንመጣ ደግሞ
አዎ እንግዲህ በእኔ በኩል ኡመር እንዳልከው ቤተሰቦቻችን በጣም መመስገን አለባቸው። Specially ሴቶች፣ ቤት ላይ የሚሰሩ ሴቶች በጣም ብዙ challenge ኦች አሉባቸው። ሌላውን ትተከው ማለት ነው ልጅ ይዘው ያን ሁሉ ስራ የሚያልፉ ሴቶች አሉ። ግን እንደዛም ሆኖ ትኩረት አይሰጣቸውም። ቤት ውስጥ ስለሚውሉ ብቻ አርፈው የሚውሉ አይነት ተደርጎ ይታሰባልና እነዚህ challenge ኦች ራሱ በሴቶች ላይ በጣም በጣም ብዙ ተጽዕኖ አላቸው። እኔ አሁን የወንድ ስራ እንሰራለሁ። የወንድ ስራ በጣም simple ነው። አሁን ማረድ ምናምን ከሆነ የታረደን ላላርድ እችላለሁ። በእርግጥ ግን መክፈፍ ላይ ያን ያክል አልነበረም እንደውም፣ ምክንያቱም የተባልከውን ነገር ማድረግ ትችል ነበረ። መክፈፍ ላይ ያን ያክል ከባድ አልነበረም። ግን የሴት ስራ ስትሰራ ከመጀመሪያው ጀምሮ በ process ኦች የተሞሉ ናቸው። አንተ እንዳልከው አሁን አንተ እንደውም በጣም በትንሹ ነው በአብኩቶ በመጋገር level ነው የጀመርከው። ግን ሌሎች ስራዎች አሁን ወጥ ለመስራት ሊሆን ይችላል። ወንድሞቻችን አጠገባችን ሆነው ያንን ስራ ያዩታል እኮ፣ ግን ደግሞ ትኩረት ስለማይሰጡት ሊያውቁት አይችሉም አብዛኞቹ ማለት ነው። በእርግጥ እንደዚህ ራሳቸውን ችለው የወጡ ላጤዎችን አይመለከትም። ግን አይችሉትም አብዛኞቹ። እና እናት እህቶቻችን በጣም ይመሰገናሉ በዚህ አጋጣሚ። ምክንያቱም የሴት ስራ በጣም ከባድ ስራ ነው። ውጪ ወጥቶ ተሰርቶ የሚገባ ስራ ይበልጣል። ውጪ ሰርተህ ከምትገባው ስራ ያን ያክል simple ነው፣ ሊያደክም ይችላል፣ ግን ደግሞ simple ነው። በቃ እንደ ቤት ስራ ከባድ ሊሆን አይችልም።
تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم።
ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው።
እንግዲህ ተመልካቾቻችን እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ በድጋሚ እንላችኋለን። እኛም ከስቱዲዮ ሆነን ፕሮግራማችንን በዚህ መልኩ እያስኬድ ነው እንገኛለን። አብራችሁን ቆዩ። ኡመር፣ እንግዲህ ያው ከአንተ ጋር የነበረው ነገር ያው እኔ mood ከመያዜ በፊት አንተ ንገረኝ የነበረውን ነገር።
አሁን እንግዲህ ፈቲ እንደጠቀስሽው ሴት እህቶቻችን እናቶቻችን ብዙ challenge ኦች ይገጥማሉ። በነገራችን ላይ ለኢድ ብቻ አይደለም፣ ረመዳን ላይ ታላቅ የራህመት፣ የፍቅር፣ የመተዛዘን እንዲሁም የኸይር ወር ነው። ግን እንዳልሽው እናንተ ሴቶች እህቶቻችን እናቶቻችን በዛ ሰዓት ራሱ በቃ ቀኑን ሙሉ ለአፍጥር የሚሰራውን ምግብ material ሁሉ ሲሰሩ ነው የሚሉት። መስጂድ የሚሄድ probably እንዲሁ አጋጣሚ ነው እንጂ ብዙም እንትን አይደለም እና
በድካም ሰውነታቸው ስለሚዝል አረፍ ማለት ነው የሚመርጡት።
አዎ፣ እዛም እዛም ላይ ሄዶ ደግሞ ኢድ ላይ በተለይ ማታ ማታ እኔ የማየው ጉዳይ ነው፣ በቤተሰብ ጉዳይም እኔ በቃ ከኢሻ ሰግጄ ምናምን ያው ተክቢራ ተብሎ እገባለሁ። ከዛ በኋላ ግን ሴቶቹ mother ም sister ም ስራ ሲሰሩ ነው የሚሉት። በነገራችን ላይ እንደው የማይተኙበት ጊዜ አለ። እስከ ሱቢ ሁላ ራሱ የሚተኙት ኢድ ከሰገዱ፣ ኢድም አንዳንዴ ላይሄዱ ይችላሉ ስራ ተጭነው። እና በዚህ አጋጣሚ ያው ክብር ይገባችኋል። እንግዲህ አላህ ኸይር ጀዛችሁን ይክፈላችሁ ያቆይልን እንላለን። ያው ወደ ስራው እንግዲህ ስመጣ ያው ዳቦን ተቦክቶ ምን ብሎ ወደ ጋገራው ወደ ማቀጣጠሉ ትንሽ challenge እሱ ጋር ነበረው። አልቀጣጠል ብሎኝ ነበረ በነገራችን ላይ።
ሰው ሁላ ስጠራ እኔ ሰምቼሃለሁ። እንዴት ነው የሚቀጣጠለው? እንዴት ነው ኩበቱ? እንዴት ነው? እንደውም የሆነ ሰዓት ላይ ሰው በፌስታል በምን በምን አሁን እናቶቻችን እህቶቻችን የሚያቀጣጥሉት እኔን ጨምሮ የምናቀጣጥለው ያው እንጨቱን ከፌስታል ጋር ከሚያያይዝ ነገር ጋር ነው። እንዳንተ ጋዝ ተጨምሮልን ምናምን አናቀጣጥልም። ስናቀጣጥል በራሱ ማለት ነው። ይሄ challenge ራሱ በጣም ትልቅ challenge ነው በነገራችን ላይ፣ ብዙ ሰው ላይረዳው የሚችለው challenge ማለት ነው። ምክንያቱም ከሰል የሚቀጣጠልለት አለ፣ የማይቀጣጠልለት አለ። በዚህ ዙር አንተ ግን ኩበቱን አስገብተህ እንዴት ይንደድልኝ የሚለው part በጣም ያነፍራል። ማለት ኩበቱ አንድ ያው እንጨት ከነደደ በኋላ ነበረ ኩበቱ ከጥቅጥቅ ያው የሚሰደረው እንዳል የሚገባው ምናምን የነበረውና አንተ ጋዙላ ተጨምሮልክ አልነድም አለኝ ምናምን ስትሉላ ሰምቼ ካለውና እንግዲህ ጋዝ ማቀጣጠያ እንደሆነ ሁላችንም የምናውቀው part ነውና ያንተ ግን ጋዝ ተጨምሮ አልነድም አለ እኮ እንዴት ነው ምናምን፣ ጋዝ ከተጨመረልክ እኮ ክብሪቱን ብቻ መለኮስ ነበረ እና ምናምን ሲብሉክም ሰምቻለሁ። Background ያለ ድምጽ ነው በእርግጥ አንተን ሊረዳክ የቻለው እንጂ ያን ያክል አንተ እንደውም አልተወጣከውም ከኔ አኳያ።
አዎ፣ በድጋሚ እንግዲህ ያው ተሸንፈሃል እያለችኝ ነው። እኔ አላምንበትም። ምክንያቱም ፈራጁ እናንተ ተመልካቾቻችን፣ ውድ ተመልካቾቻችን ናችሁ። ውጤቱን ስራውን አይታችሁ ትፈርዳላችሁ። በነገራችን ላይ ያው መጀመሪያ እኔ እንደውም በቃ ጋዝ ተጨምሯል እንትን ላይ እና እኔ አላወኩም። እታገላለሁ፣ ጭሯለሁ፣ ይጠፋል፣ ጭሯለሁ፣ ይጠፋል። መጨረሻ ላይ እንደውም ጋዝ እንደተጨመረ የተነገረኝ እዛ ስለኩሶ በአንዴ እንትን አለ። እዛ በኋላ ራሱ ያለው challenge በተለይ ጭሱ ያው ብዙ እንትን ይመጣል ለአይን ምናምን ነገር ሲያጨነብሰኝ ምናምን ነገር ነበረ እና ኩበቱ እንዴ የቱ ጋር ነው የሚጨምረው የሚል ነገር ራሱ ውስጥ ላይ ፈጠረ። ከላይ ራሱ የማይደረግ ሰዎች አሉ። ከላይ ያላየ ሰው ኩበቱ ከላይ ተደገር ነው ምናምን ከስር ብቻ የሚነድም ያለ ሰው ይመስለዋል። እኔ ግን ያው በፊት አይ ነበረ ይሄን ነገር፣ ግን process ኡ ምን እንደሚመስል ብዙም አልተረዳውም። ግን ይቺ አጋጣሚ ብዙ አስተምራኛለች፣ ገጥማኛለች ማለት ነው።
تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم።
ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ ዛሬ ነው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
عيد مبارك عيد.
ከዛ በኋላ ከላይ ማን ከስር ማንደድ ነገር እንጨት ምናምን ነገር ተከተተ። ያው ውጤቱ እንግዲህ እንደምታዩት በስሎ
አሪፍ ነው መሰለኝ። በቃ ቢወርድስ? አዎ።
ምጣዳችሁ በነገራችን ላይ ስራው የተሰራው እነ ፈቲ ቤት ነው። እንደ አጋጣሚ በዚሁ አጋጣሚ ለቤተሰቦቿ ለእሷም በጣም እናመሰግናለን። ምጣዳችሁ ክብ ነበር መሰለኝ፣ ግን ዳቦ የወጣው አራት ማዕዘን ሆኖ እንዴት እንደሆነ አላወቅኩም። እሱ ነገር እስቲ ይጣራ ወይስ ይቀይራል? እሳት ሲነካው አራት ማዕዘን ይሆናል እንዴ ዳቦ ምጣዳችሁ?
ቆይ እዚህ ጋር እኔ እመጣልሃለሁ። ኡመር እንደገለጸው ያው እኛ ቤት ቢሆንም የዳቦ ምጣዱ በነገራችን ላይ ክብ ነው፣ አራት ማዕዘን አይደለም። እንደውም እውነቱን ስነግርህ አራት ማዕዘን አይደለም፣ ወደ እንዲህ ከላይ ጎብጦ ማለት ነው። ዳቦ ከላይ ጎብጦ የሶስት ማዕዘን ቅርጽ ይዞ እና አልተጠፈጠፈም ነገር እና አንድ ቦታው ወፈር ብሏል፣ አንድ ቦታው ሁለት ጎን ጎኖቹ ደግሞ እንትን ብለዋል። እነዚህ ቅጭን ብለው ቂጣ ነው የሚመስሉትና እንዲህ ዳቦ ነው አልኩት እኔ ካወጣው በኋላ እንደውም እንዴ ምናምን ብዬ እንትን አልኩ፣ ተገረምኩ። ከዛ አጋጣሚ በጣም አሯል። በዚህ አጋጣሚ ደግሞ የምነግራችሁ በጣም አሯል፣ ከላይም ከታችም እንጨት በዝቶበታል እና ግቢው እንዳለ በቃ እሳት በእሳት ሆኖ ሁሉም በቃ በጭስ እየተጨናበሰ ነበረ። ከላይ ጠፍቶ እሱ ግን እሳቱ ጠፍቶ እሱ አጋጣሚ አጠገቡ አልነበረም፣ እሳቱ አካባቢ አልነበረም። እና ከዛ በኋላ በስሎ ምናምን ያንን process ኡን ላልፎ በስሎ ምናምን ነገር ይዟት ሲመጣ፣ ቤት ይዟት ሲመጣ ማለት ነው፣ የምር አይታችሁ ትፈርዱታላችሁ። እንግዲህ ተመልካቾቻችን በጣም ነው የሚያስቀው። ዳቦ አንድ ጎብጦ ምናምን ነበር። የማረሩ ደግሞ ጭራሽ አይወራ ውስጡ ላሮ ነበር። ማለት የምትበሉት ዳቦ አሁን ዳቦን እኔ ስበላው እያረረ ያረረ እያለኝ ነበርና ሙድ ስንይዝበት ሁላ ነበር ቤት ውስጥ በዳቦ ማለት ነው።
አዎ እንግዲህ ዳቦ አልተሳካም ይመስለኛል። ግን ያው ዳቦ ይሄን ያህል ከስር ነው እንጂ ያረረው ከላይ በነገራችን ላይ አሪፍ ነው፣ ያምር ነበረ። እንደውም እኔ ከመግበጡ ምናምን እኔ ተመችቶኛል። ምክንያቱም የሚያጠግብ ዳቦ ያው ከምጣድ ያስታውቃል አይደል የሚባለው፣ እሱ ነገር ተሳክቶልኛል ይመስለኛል። ያው የመጀመሪያም ከመሆኑ አንጻር ያው ተመልካቾቻችን ይፈርዳሉ የሚል ነው። ስለ እኔ ብዙ አወራን። እስቲ ስለ አንቺ ደግሞ ያው በግ ግፈፋው ላይ እንሂድ።
No፣ አንድማ መልሳለሁ ወደ አንተ። እቤት ሙድ ከያዙበት አንዱ ማለት ነው በኡመር ላይ ዳቦ ያው ቂጡ በጣም ከማረሩ የተነሳ ማለት ነው ከጫፍ እስከ ጫፍ ነበር ያረረውና ወንድሜ ከላይ እንዲህ በቃ አውጣው ምናምን ብለው እናቴ ማለት ነው ከቂጡ ያለውን part እንዳለ እንዲህ በቢላ ቆርጦ አወጣውና እንዲህ በቃ እንደ መሪ ይዞት እያሽከረከረው ማለት ነው ለእናቴ እንትን ሲላት ነበረ። ሰፌድ ትፈልጊያለሽ በጣም ጠንካራ ነው ሁላ ሲላት ነበርና ያ part ቤት ውስጥ በጣም ሙድ ሲያዝበት ነበር። የኔ እንኳን ያን ያክል ከባድ አይደለም። ወደ እኔ ሊመለስ ነው። እስኪ ቀጥል።
አዎ በነገራችን ላይ ያው እንዳረረው እኮ አሁን እንደነገርሽን ከጥቅም ውጪ አልወጣም። ለሰፌድነት ጠቅሟችኋል እናንተ። ይህም አጋጣሚ ጥሩ መሆን ነው። አንደኛ ዳቦም ሆኗል። ከላይ ያለው ያው ዳቦ ነው፣ ከስር ያለው ደግሞ ሰፌድ ሆኗቸዋል። በዚህ አጋጣሚ
አዎ ያረረ ዳቦ በሚባል ይስተካከል።
አዎ ያው ብዙ ባያርም እንግዲህ እያዩት ስለሆነ ቢመሰክሩ ይሻላል።
አይ no እንግዲህ ቆርሰን ብናሳያችሁ ጥሩ ነበር።
ነበረ፣ ግን ያው አልተሳካም። ሰዓቱን በዛ ሰዓት የነበረው challenge አፍጥር ሰዓት ምናምን ነበረ ስንሰራው። ስለዚህ ያ ነገር ስላልተመቸ እንግዲህ ይቅርታ እንጠይቃለን። እስቲ ወደ አንቺ ደግሞ ስራ እናምራ። በግፈፋው ምን ይመስል ነበረ ያሉት challenge ኦች? ያው አንቺም ስለ እኔ ብዙ አወራሽ እኮ፣ አብዛኛውን እኔ ነኝ እንደውም የሰራሁት ማለት ይቻላል። በተለይ ካሜራማናችን ከኋላ ያለው እሱ ነው ያገዘሽ። እንግዲህ እስቲ ስለ እሱ እናውራ እስቲ።
እሺ፣ አዎ፣ እኔ እንኳን በጣም challenge የነበረብኝ ማለት ነው መስቀሉ ላይ ይዞ ሄዶ መስቀሉ ላይ የግድ በቃ ትብብራችሁ ያስፈልገኝ ነበር። እሱ ጋር እንደውም ትንሽ በጣም ይከብዳል። በጉ ከታረደ በኋላ ተሸክሞ እዛ ሄዶ እንኳን የመስቀል አቅሙ ሊኖረኝ መክፈፉላ ጠፍቶብኝ ነበርና በአጋጣሚ ቢላዎቹም ደግሞ የሆኑ በቃ እምቢ ያሉ ግግም ብለው ነበርና ለመክፈፍ ሲሞከር ሁላ ማለት ነው ቢላ አይሰራም እና በእጁላ ተገባ። ግን ከዛ በፊት እግሩን አምጥቼ ቆረጥኩት። በቃ ሙሉ ለሙሉ ከላይ ያለውን እግር ቆርጫው normal ቆዳውን ላይ ያየሁትና እግርና ቆዳው እንግዲህ እኔ የማውቀው በፊት ሲገፈፍ ምናምን የማየው የነበረው ቆዳውና እግሮቹ ያው ከስር ያሉት እግሮቹ ይገናኙ ነበርና ያ ሁሉ አልተገናኘም ነበረ። በእኔ ተቆርጠው ወጥተው ነበር እና ከኋላ ያለው ጭራው ጋር ያለውን part ቆዳውን እንዴት ላስለቅቀው የሚለው part በጣም ፈተና ነበር የሆነ። እሱ part ላይ ጭራው ወላ ከቆዳው ጋር ቀርቷል ማለት ይቻላል። ማለት ይሄ ጮማ ነገሩ እንደውም አንዳንዴ ለምጣድ ለምናምን ማሰሻ ይገለገሉበታል፣ እንገለገልበታለን። እሱ part ሁላ ጠፍት እንትን ብሎ ነበር፣ ከቆዳው ጋር አብዛኛው የወጣ part ነበረው። ከዛ በኋላ ግን ያለውን part እንዴት አላቅቄ አላቅቄ እስከ የፊተኛው እግር ድረስ እስከምደርስ ድረስ እንዴት በቃ በእንትን ማስኬድ እንዳለብኝ ስላልገባኝ ካሜራማናችን ተቀበለኝና በአንቺ ምክንያት ማምሸት የለብንም በሚል ያው እሱ እንዳለ ወደፊት እንትን ብሎታል፣ ገፎታል። ትንሽ ግን በመጠኑ ነው ገፍፍ ያለው፣ በመጠኑ ግን ገፎታል። ከዛ በኋላ ያለው እንግዲህ እስኪ አንተ ተናገር ደግሞ፣ ስለ እኔ እኮ አንተ ነህ challenge ኦች መናገር የነበረብህ።
አዎ፣ መናገር ያለብኝ እኔ ነኝ፣ ግን ያው ራስሽ እንድትመሰክሪ ብዬ ነው መጀመሪያ እድል የሰጠሁሽ። Challenge ኦች አሉት በእርግጥ አዎ አሪፍ ነው፣ ምንም አይልም። ቆዳውን ግን ያው ስንት ቦታ እንደከፋፈልሽው አንቺ ነሽ የምታውቂው። እኛ የምናውቀው ቆዳ አንዴ ነው የሚወጣው፣ ግን እንዲህ ሄዶ እንዲህ እንዲህ ምናምን ነገር ብዙ ቅያሶች ታጥፈዋል። መስቀለኛ መንገዶች ሁሉ አሉት እና እሱ ነገር በጣም fun የሚያደርግ ነበረ። በተለይ ከተሰቀለ በኋላ ያለው ግፈፋ፣ በግ ሲከፉ ብዙ ጊዜ አያችኋለሁ። እኔም አንዳንዴ ሞክር ነበረ እና በቃ ይሄ እንትን ካልሽ በኋላ በእጅ ነው የሚገባው። አንቺ ግን ያው በቢላ እንዲህ እየገባሽ
እሱ ይመስለኛል እጄን የሚያስቆረጠኝ።
አዎ፣ በነገራችን ላይ እጇ ተቆርጦ ነበረ። እዚሁ አጋጣሚ ተሻለሽ ግን?
ኧረ አዎ ደህና ነኝ።
አልሐምዱሊላህ፣ ዋናው መሻሉ ነው። እና ያሉን challenge ኦች አሪፍ ነበሩ። እኔ ያው እንዳንቺ ብዙም እንትን አላለም። አድማጮች እያዩ ስለሚመሰክሩ ብዙም አላጋልጥሽም። እንደ ሴትነትሽ ያው የወንድ ስራን ሞክረሻል። አሪፍ ነገሮች ነው ያሉት። ብቻ አልሐምዱሊላህ በጥሩ ሁኔታ ተሳክቷል የሚል ነገር ነው ያለን። ከዛ በኋላ ያሉት challenge ኦች እንግዲህ ያው በጉ ታርዷል ምን የሚል ነገር ነው እዛው። በዚሁ አጋጣሚ እንደውም ዒድን እያከበርን ነው የምንገኘው። ብዙ ሙስሊም እህቶቻችን ከጎረቤቶቻችን ማን ነው የሚለውን ነገር ብናይ ጥሩ ነው። ምክንያቱም ብዙ የተቸገሩ አሉ፣ ስጋ ሽታው እንኳን የማይደርሳቸው ሰዎች አሉ። እነሱን እያሰብናቸው እናክብር የሚል መልእክት እናስተላልፍን በዚሁ አጋጣሚ። ከዛ በኋላ ያው በጉ ታርዶ እንግዲህ ምስኪኖች ነበሩ በሰፈራችሁ አካባቢ ላይ፣ ለእነሱ የተወሰኑ ትንሽም ብትሆንም ያው የምንችለውን ከኛ አቅማችን ጋር ሰጥተናል። አላህ ይቀበለን እንግዲህ እንላለን።
አዎ፣ normally እንግዲህ ያው በቻልነው መጠን በግ እንኳን ማለት አሁን የገዛናት በግ ያን ያክል ትልቅ አልነበረም። Normally እኛ ለውድድር ነበር የገዛነው። ግን እንደዛም ሆኖ ከዛች ከተረፈችዋ ነገር ላይ ያው ሰደቃ ትንሽ አውጥተናል። አወጣን ብለን ለማውራትም አልነበረም። Normally ያው ግን ያ ነገር ትንሽ እንኳን ሰዎችን ሽታውን አይደለም የማያገኙት ሰዎች አሉ። እነሱን ደግሞ ትንሽ ለማብላት በሚል ያው በመጠኑ ትንሽ ሰደቃ አድርገናል። ያ እንግዲህ አላህ ይቀበለን፣ እነሱንም እንግዲህ አላህ ይርዳቸው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ ዛሬ ነው።
እንግዲህ ክቡራትና ክቡራን፣ የ1442ኛ የኢድ አል ፈጥር በዓል ከቤሲቲ ቴሌቪዥን ወደ እናንተ እየደረሰ የሚገኝ ፕሮግራም ነው። እንግዲህ ፕሮግራማችን እንዲህ እንዲህ እያለ ወደ መጨረሻው እየሄድን ነው። ወደ መጨረሻችን ከመሄዳችን በፊት ያው ብዙ ጊዜ ያው ዓለም ላይ እንግዲህ ብዙ challenge ኦች አሉ። ስለዛ እንግዲህ በዱዓ ያው ከኛ የሚበልጡ ሰዎችም አሉ። እንግዲህ ያው እኛ የምንችለው በራሳችን እንግዲህ ዱዓ እናድርግና እስቲ እድል ውስጥሽ ዱዓ አድርጊ እስቲ ያሉት ነገራቶች ላይ።
ቢስሚላህ አሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የአላህ ረቢ ሀገራችንን ይጠብቅልን። የእኛን የሙስሊሞችንም ሀቅ የአላህ ረቢ እሱ በራሱ በፍቃዱ በጽናት እንዲያኖረን፣ እኛም ደግሞ በሀገራችን ተከብረን ተቻችለን የምንኖር አላህ ያድርገን። ክፉ ምቀኛውን ሸረኛውን ካጠገባችን ያርቅልን። እኛም እርስ በርሳችን የምንፋቀር የምንዋደድ ያድርገን። ሰለላሁ ዐለይሂ ወሰለም። እንግዲህ መርችን ይመስላል የኔ ዱዓ።
አዎ፣ እንግዲህ ወደ እኔ ስንመለስ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን፣ እንግዲህ 1442ኛው የኢድ አልፈጥር በዓል እያከበርን እንገኛለን። ዓለም ላይ እየተከበረ ይገኛል። በሰላም በደስታ በአማን አላህ ለዚህ አድርሶን አልሐምዱሊላህ እያከበርነው እንገኛለን። ግን ከዚህ ተቃራኒ ሰዎች አሉ። ምክንያቱም በተለያዩ ምክንያቶች በጦርነት፣ በበሽታም፣ በህመም አሉ ይህን እድል ያላገኙ፣ በየሆስፒታሉ፣ በየጎዳናው፣ በየቤቱ በህመም ምክንያት እየተሰቃዩ ያሉ ሙስሊም ወንድሞቻችን አሉ። እነሱም በዚህ አጋጣሚ እናስታውሳቸው፣ አላህ አፊያቸውን ይመልሳቸው እላለሁ። የመጀመሪያው። ሁለተኛ እንግዲህ ያው ዓለማችን ላይ ብዙ ነገሮች አሉ። ያው ጦርነቶች፣ በተለያዩ ጦርነቶች እንግዲህ ሀገራቸውን ለቀው ሶሪያዎችን ማየት እንችላለን። ሌሎች የመኖችን፣ ብዙ ዓለም ላይ ፓለስታይኖችን በአሁኑ ሰዓት በተለይ ብዙ እንትኖች እየደረሱባቸው ነው። አላህ እንግዲህ ለእነሱ ነስሩን ያምጣላቸው እላለሁ። ሀገራችን ላይ ብዙ ችግሮች አሉ። እነሱንም አላህ እንግዲህ ፈርጃውን ያምጣልን። የተራበው የሚበላበት፣ የታረዘው የሚለብስበት፣ የተጨነቀው የሚፈረጅበት እንግዲህ ዒድ ይሁንልን። ዒዱን ስናከብር ጎረቤቶቻችን፣ ዘመዶቻችን፣ ቤተሰቦቻችን እያሰብን መሆን አለበት። ለዛ ደግሞ ብዙም excess የሆኑ ነገሮች አያስፈልጉም። ባለን ነገር ላይ ለምሳሌ ብዙ ነገር እኮ አይጠበቅም። ከራሳችን ካለን ነገር ላይ ሁላችንም ካወጣን ማንም የሚቸገር አይኖርምና ያን ነገር ማን ነው ጎረቤቴ፣ ማን ነው ዘመዴ፣ ማን ነው ሙስሊም እህት ወንድሙ የሚለውን ነገር በዚህ በዒድ እንግዲህ እያከበርነው አላህም ውዴታ እንድናገኝ ዞር ብለን ማየት አለብን። እንግዲህ ጾማችንንም አላህ ይቀበለን፣ ኢዳችንም የሰላም የፍቅር የአማን ያደርግልን፣ ሀገራችንም ሰላም አላህ ያደርግልን። ወሰለላሁ ዐላ ሰይድና ወነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ ወሰለም። ኩሉ ዓም ወአንቱም ብኸይር ወተቀበለላሁ ሚና ወሚንኩም ሳሊሐል አዕማል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።